ጤና ይስጥልን ተመልካቾች፣ እንደምን አደራችሁ። ይህ የኢትዮጵያ ቴሌቪዥን ነው። ዘወትር በዚህ ሰዓት ከሰኞ እስከ ዓርብ ወደ እናንተ የሚደርሰው ጤና ይስጥልን ኢትዮጵያ የዕለተ ሐሙስ ወደ እናንተ ለማድረስ ዝግጅታችንን አጠናቀን እዚህ ስቱዲዮ ተገኝተናል። እስከ 2:30 ቆይታ እናደርጋለን።
ጤና ይስጥልኝ። የፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ የሚቀርብ ነው የሚሆነው። እኔ ሶስና ምንዳና ተስፋዬ ጫኔ አብረናችሁ እንቆያለን።
አዎ፣ ቆይታችን የሚሆነው የተለያዩ ጉዳዮችን እያነሳን ቀደም ሲል እንዳልነው የተለያዩ ጉዳዮችን ወደ እናንተ እናደርሳለን። ስፖርት አለን፣ e-commerce፣ እንደዚሁም ደግሞ እንግዳ ጋብዘን ወደ እናንተ የምናደርሰው ሌላኛው ጉዳያችንም አለ። ሳምንቱን በታሪክም እንደዚሁና የማህበራዊ መገናኛ ብዙኃን በዚህ ሰዓት ምን አይነት ጉዳዮችን እየዳሰሱ ነው የሚለውን ወደ እናንተ እናደርሳለን። ለመከታተል እንዲያመቻችሁ የተወሰኑትን ጉዳዮች ቀደም አድርገን ጠቁማችሁ። በጎዳና ሕይወት ላይ እያደረጉ የቆዩ ዜጎችና በማገገሚያ ማዕከላት የሚገኙ የማህበራዊ ተጎጂዎች ሕይወታቸው ከጊዜ ወደ ጊዜ እየተሻሻለ ስለመሆኑ ተገልጿል። ይሄኛውን ጉዳይ ወደ እናንተ እናደርሳለን። እዚሁም ላይ እንግዳ እንጋብዝበታለን።
የታሪክ ምሁሩ ፕሮፌሰር ላጲሶ ጌታሁን ዴሌቦ በ1930 ዓ.ም. በዚህ ሳምንት ነበር የተወለዱት።
በሌላኛው የውጭ ጉዳያችን ደግሞ የሩዋንዳው ፕሬዚዳንት ፖል ካጋሜ ከእንግሊዝ ሀገር ጋር ያላቸውን ስደተኞችን የመቀበል ስምምነት በስደተኞች ችግር እንዳይፈጥር ስጋት እንዳላቸው ገልጸዋል። ከውጭ ይሄኛውን ጉዳይ ወደ እናንተ እናደርሰዋለን።
ጤና ይስጥልኝ ፕሮግራማችን ይህንንና የተለያዩ ፕሮግራሞችን ወደ እናንተ ይዞ እስከ 2 ሰዓት ተኩል ድረስ አብረናችሁ ነው የምንቆየው። አብራችሁን ቆዩ።
ተመልሰናል ተመልካቾች፣ እስከ 2:30 ነው ጤና ይስጥልን ኢትዮጵያችን ቆይታ የሚያደርገው። የጤና ይስጥልን ኢትዮጵያ አጋራችን ደግሞ ኢትዮ ቴሌኮም ነው። ኢትዮ ቴሌኮምን ከልብ እናመሰግናለን። እንግዲህ ወደ መጀመሪያ ጉዳያችን ነው የምናልፈው። እንደተለመደ ሁሉ እንግዲህ የማህበራዊ መገናኛ ብዙኃን በዚህ ሰዓት ምን አይነት ጉዳዮችን እየዳሰሱ ነው የሚለውን ነው የምናነሳው። እንግዲህ የመጀመሪያ ጉዳያችን የሚሆነው ቀደም ሲል እንዳልኩት ከኬንያ ለመጀመሪያ ያክል የኬንያው ፕሬዚዳንት ዊሊያም ሩቶ በአሜሪካ ጉብኝት እያደረጉ ነው የሚገኘው። እንግዲህ በአሜሪካ ጉብኝታቸው በተለይ የሁለቱን ሀገራት ግንኙነት ለማጠናከር ዓላማውን ያደረገ ጉብኝት ስለመሆኑ ነው የተገለጸው። እንግዲህ እንደሚታወቀው ሀይቲ በብጥብጥ ውስጥ እንደነበረች ይታወሳልና አሁን የተወሰነ መረጋጋት እየታየ ነው የሚገኘው። ነገር ግን ይህንን ብጥብጥ ለማረጋጋት የኬንያ የ1000 ገደማ የሚሆኑ ፖሊሶችን ወደ ሀይቲ ለመላክ ስምምነት ላይ ደርሳ ነበርና አሜሪካ ናት ይህንን ጉዳይ እያስተባበረችው የምትገኘው። ይህንንና ሌሎች እንደዚሁ የማህበራዊ ኢኮኖሚ፣ የፖለቲካ ግንኙነቶችን የበለጠ ለማጠናከር በአሜሪካ የ3 ቀናት ጉብኝት ለማድረግ ወደዛ አምርተዋል የሚል መረጃ እያየሁ ነበርና መገናኛ ብዙኃን ላይ።
ልክ ነው። የማህበራዊ ትስስር ገጹ እንግዲህ እንደሚታወቀው የተለያዩ ጉዳዮች ሲዘዋውሩበት እንደሚቆይ ይታወቃል እና ለዚህም ደግሞ ከዚህም ባለፈ ደግሞ ሌሎችም መረጃዎችንም እንዲሁ ማግኘትም ችለናል።
አዎ፣ በርካታ ጉዳዮችን ነው ቀደም ሲል እንዳልሽው እንትን ያልነው፣ የተወሰነ መረጃዎችንም ቅድም ስታጋሪ ነበርና እስኪ የመጀመሪያ በማህበራዊ መገናኛ ብዙኃን በዚህ ሰዓት እየተንሸራሸረ የሚገኘውን መረጃ ወደ ተመልካቾች እናድርስ።
አዎ፣ የመጀመሪያው ያደረግነው እንግዲህ አንድ በጣም ከጤና ጋር በተያያዘ አስገራሚ የሆነ ውስብስብ የሆነ በኢትዮጵያ ደረጃ እንግዲህ ይከሰታል ብለንም አናስበውን ነገር ግን ውስብስብ የሆነ ቀዶ ሕክምና በተሳካ ሁኔታ መካሄዱን የሚገልጽ አንድ መረጃ አግኝተናል። ይህም ምንድን ነው የምናየው የ9 ዓመት ልጅ የሰውነት ክፍሎቹ የውስጥ የሰውነት ክፍሎቹ አቀማመጥ ከኛ ከተለመደው ለየት ያለ ነው። በተቃራኒው ነው። ልባችን በግራ በኩል ነው በተፈጥሮ፣ የእሱ ደግሞ በቀኝ በኩል ነው እና ይህንንና እንደዚሁም ጉበቱና የተለያዩ የሰውነት ክፍሎቹ እንደዚሁ በተቃራኒ በኩል ነው ያሉትና ከዚህም ጋር በተያያዘ ላለፉት 8 ዓመታት እንግዲህ በሰላም ሲኖር ቆይቶ በአሁኑ ሰዓት ላይ ደግሞ የልቡን በሽታ በማጋጠሙ ስለተከሰተበት የልብ ድካም በሽታ ማለት ነው ወደ 5 ሚሊዮን ብር ነበር የተጠየቁት ወደ ውጭ ሄዶ እንዲታከም። ይህንንም እንግዲህ ውጭ ድረስ ሄዶ መታከም አይጠበቅበትም ተብሎ እንግዲህ ኢትዮጵያ ውስጥ በተሳካ ሁኔታ እንግዲህ የቀዶ ሕክምና ተደርጎለት ወደ ጤንነቱ ተመልሷል የሚል መረጃውም እንግዲህ በጣም መነጋገሪያ የነበረ ጉዳይ ነበር።
አዎ፣ በተደጋጋሚ የምናያቸው ጉዳዮች አሉ አይደለ? በተለይ ህጻናት ሆነው ኢትዮጵያ ውስጥ እንግዲህ ከልብ የዚህኛው በእርግጥ case ኡ የተለየ ቢሆንም በተለይ ከልብ ሕክምና ጋር በተያያዘ እጅግ በጣም ብዙ የህጻናት በተለይ በህጻናት ደረጃ በቁጥር በጣም በርካታ የሆኑ ህጻናት የልብ ሕክምና ፈልገው በወረፋ ላይ እንደሚገኙ ይታወቃልና የብዙዎችንም ትብብር እንደሚያስፈልግ ቀደም ሲል እንዳልሽው ወደ ውጭ ሄደው ቢታከሙ በጣም ከባድ ወጪ የሚጠይቃቸው፣ ነገር ግን ነገሮች ቢሟሉ፣ ማቴሪያሎች ቢሟሉ በጣም በርካታ ባለሙያዎች አሁን አሁን በተለይ በጣም በዘርፉ በዓለም አቀፍ ደረጃ መወዳደር የሚችሉ የልብ ስፔሻሊስት ሐኪሞች በሀገራችን እየፈሩ ነው የሚገኘውና እነሱ የብዙዎችን ህይወት እያቀለሉ ነው የሚገኘውና የዚህም ልጅ አንዱ የቤተሰብንም ጭንቀት የሚያቀል ይመስለኛል።
በጣም ነው እንጂ ያቀለለላቸው። እንደዚሁም ቤተሰቦቹም ሲናገሩ ደስታቸውንም ሲገልጹበት ነበርና የተለየውም ደግሞ አፈጣጠሩ ነው እንዳልኩ በተቃራኒ በኩል ነው የሰውነት ክፍሎቹ የሚገኙትና ይህም እንግዲህ ከ10 አንድ ወይም ከ25 አንድ የሚከሰት ነገር ነው የተባለውና ይሄኛው አንደኛው ጉዳይ ነበረ። ሌላኛው ደግሞ በትላንትናው ዕለት የተከሰተውን የእሳት አደጋ እናስታውሳለን ወደ ቦሌ። ያንንም ደግሞ ወደ ቦሌ ኤርፖርት ውስጥ አይደለም የተከሰተው፣ በውጭ ውጭ ላይ ነው ያለው የሚለውን እንግዲህ እየተነገረ ነበረ።
አው፣ የማህበራዊ መገናኛ ብዙኃን በተለይ ይሄ ማህበራዊ ሚዲያው በርካታ በጎ ጎኖች እንዳሉት ሁሉ በዛው ልክ ደግሞ ሀሰተኛ መረጃዎችን በማሰራጨት በኩልም እንደዚሁ ትልቅ ሚና እንዳለው በተደጋጋሚ ስናነሳው እንደነበር ይታወሳል። እንግዲህ ይህንንም አንዱ ኤርፖርት ውስጥ እንደተከሰተ ተደርጎ ሲወራ ነበር በትላንትናው ዕለት። እርግጥ ነው እሳቱ ተፈጥሯል፣ ግን የት አካባቢ የሚለው ነገር ያው በኤርፖርቱ እዛ ወረዳ 1፣ ቦሌ ወረዳ 1 አካባቢ ነው የተከሰተውና ምናልባት እሳቱ መከሰቱ እንዳለ ሆኖ ግን ኤርፖርቱ ውስጥ ነው የሚለው ነገር ውዥንብር ሲፈጥር እንደነበርና ብዙዎችም ጥያቄ ሲያነሱ እንደነበር ጥያቄዎች ሲነሱ ነበር። ነገር ግን ወደ በኋላ አየር መንገዱም እንደዚሁ ሪፖርት አውጥቷል። በዛ አካባቢ ከኤርፖርቱ ውጭ በሆነ አደጋ ተከስቷል፣ ነገር ግን በኢትዮጵያ አየር መንገድ ውስጥ ነው የተከሰተው የሚለው ሀሰተኛ ወሬ ነው የሚል ነገር
የማህበራዊ ትስስር ገጾች እንግዲህ እንደሚታወቀው የተለያዩ መረጃዎችን የምናገኝበት ነው። በዛው ልክም ደግሞ እውነተኛውንና ሀሰተኛውን መረጃም ደግሞ ለይተንም ለሰዎች ማቅረብና የትኛው ነው የሚለውንም መለየት ይገባናል እና ይሄኛውም አንደኛው ነበረ። ሌላኛው ወደ ውጪ ስንሄድ ደግሞ ያለው የኢራኑ ፕሬዚዳንት የቀብር ስነ ስርዓት ነበረ። እሱ እንግዲህ በትላንትናው ዕለት በይበልጥ ማህበራዊ ትስስር ገጹም በዓለም አቀፍ ደረጃ ተቆጣጥሮት የነበረ ክስተት ነበረና በጣም የአገሪቷ ሰዎችም እንደዚሁ ሀዘናቸውን ሲገልጹ የሚያሳዩ ቪዲዮዎች፣ ደረታቸውን ሲመቱ እዚህ ቪዲዮ ላይ እንደምንመለከተው፣ እንዲሁም ደግሞ የሃይማኖት መሪው እንደዚሁ የጸሎት ስነ ስርዓትም አካሂደዋል። ስለዚህ ይሄኛውን መረጃ እንግዲህ መነጋገሪያ የነበረ ነበር።
አዎ፣ ሳምንቱ ሙሉ መነጋገሪያ የነበረ ጉዳይ ነው ይሄኛው የኢራን ጉዳይ። አሁን ምስሉ ላይ የምንመለከታቸውም የሀገሪቱ ከፍተኛ ሃይማኖት መሪ አያቶላህ አሊ ኻሜኒ ናቸውና እሳቸው የጸሎት ስነ ስርዓት እያደረሱ ነው የሚገኘው። በነገራችን ላይ አሁን ህይወታቸው ያለፈው የኢራኑ ፕሬዚዳንት ኢብራሂም ራይሲ የእኚህ ወይም ደግሞ አሁን የሀገሪቱ የሃይማኖት ከፍተኛ የሃይማኖት መሪ የሆኑት አያቶላህ አሊ ኻሜኒ የእሳቸው ተተኪ ይሆናሉ ተብለው የሚጠበቁና በዲፕሎማትነቱም ዘርፍ ትልቅ ልምድ ያላቸው፣ ምናልባትም ከምዕራቡ ዓለም ሀገራት ጋር የኢራን የገባችበትን ፍጥጫ በተወሰነ መልኩ ያረግቡታል ተብለው የሚጠበቁ ይሄ ለዘብተኛ የሚባሉ መሪ እንደነበሩ፣ ከሌሎቹ ቀደም ሲል ከነበሩት የኢራን መሪዎችና በተለይ ከእስራኤልም ጋር እንደዚሁ የከረረ ግንኙነት ካላቸው መሪዎች በተሻለ መልኩ ዲፕሎማሲውን በማለሳለስ በኩል ትልቅ ዲፕሎማት እንደነበሩ ይነገርላቸዋል። ነገር ግን እንዳጋጣሚ ሆኖ እንግዲህ በሄሊኮፕተር ምክንያት፣ በተለይ ይሄ ከአየር ጋር የተያያዘ ነው ተብሎ ነው የሚታሰበው። ከዛ በተጨማሪ የሚነሱ ምክንያቶች አሉ። የሄሊኮፕተሩ የመቀያየሪያ በጣም ያረጀ በመሆኑ ምክንያት፣ ያው እንደሚታወቀው በምዕራቡ ዓለም በተለይ በአሜሪካ ከባድ የሆነ ጫና ወይም ደግሞ ከባድ የሆነ ማዕቀብ ተጥሎባታልና እነዚህ መቀየሪያዎቹን ሁሉ ለማስገባት ስትቸገር ትታያለች እና በዛ ምክንያት የተፈጠረ ችግር ነው የሚል ነገር ተነስቷል። ነገር ግን የበርካታ ሀገራት መሪዎች፣ የሩሲያ ፕሬዚዳንት፣ የትልልቆቹ ሀገራት መሪዎች ጭምር በተለይ ይሄ ወደ ምስራቁ ያሉት ሀገራት የሀዘናቸውን እየገለጹና በርካቶችም በዚህ ላይ ለመታደም ወደዛ መግባታቸውን ትላንትና ዕለት እንደዚሁ ሲያስነብቡ ነበረ እንዳልሽው።
አዎ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድም እንደዚሁ እንዲሁም ደግሞ የተለያዩ መሪዎችም ሀዘናቸውንም ሲገልጹም ታይቷል በተለያዩ ማህበራዊ ትስስር ገጾች። እንደዚሁም ደግሞ የቀብር ስነስርዓቱም እንደዚሁ በስፋት ሲዘዋወር የነበረ ጉዳይ ነበረ ማለት ነው። ሌላ እስቲ አንድ ደግሞ ሌላ ያገኘናት መረጃ አለች ከጤና ጋር በተያያዘች ነው። ይሄ ምንድን ነው? ያው ማንም ኢትዮጵያዊ ሻይ ሳይጠጣ እንግዲህ ጠዋት ይወጣል ብለን አናስብም።
አብዛኛው
አብዛኛው ማለት ይቻላል። ሻይ እንግዲህ አለው በዓልም ደግሞ በአመት በፈረንጆቹ እንግዲህ ግንቦት 21 ላይ ይከበራል።
የማይከበር ቀን የለም በፈረንጆቹ።
የሻይ ቀን ተብሎ ይከበራል እና የሻይ ቀን ተብሎ ሲከበር ደግሞ ምን አይነት ጥቅሞች አሉ? ሻይ በጣም ብዙ ጠቀሜታዎችን ለሰውነታችን ይሰጣል። የደም ዝውውርን ከማስተካከል ጀምሮ ከልብ ድካም ጋር በተያያዘ የተለያዩ መረጃዎችን በዚህ ዙሪያ ላይ ሲወጡ ነበረ እና በሻይም ደግሞ እንግዲህ አንደኛ እንግዲህ ጠጪ ከተባለችው ሀገር ውስጥ እንግዲህ ቱርክ መጀመሪያ ላይ ተደርጋለች። ከ10ሩ ሰዎች እንግዲህ ዘጠኙ ሰዎች ይጠጣሉ ነው እየተባለ ያለው። የኢትዮጵያን data እንግዲህ እስካሁን አላወቅንም።
የእኛ ቡና ነው የሚመስለኝ አሁን አሁን ማለት በየጥጋ ጥጉ በየመንገዱ ባል እርግጥ ነው የሚፈጥረው የስራ እድል አለ፣ ግን በዛው ልክ ደግሞ በጣም በቃ ምናልባት ማህበራዊ ህይወትሽንም በተወሰነ መልኩ ግንኙነት የምትፈጥሪበት ትልቅ መድረክ ነው አይደለ ቡና።
ይመስላል። አዎ።
ስለዚህ ለቱርኮቹ ሻይ ነው ደግሞ አይደለ?
ለቱርኮቹ ሻይ ነው። በ10ኛ ደረጃ ላይ እንግዲህ ቻይና ተቀምጣለች። የተለያዩ አይነት የሻይ አሰራሮች አሉ። እኛ ከምናውቃቸው ባለፈ ደግሞ የተለያዩ herb እየተጠቀሙ፣ የተለያዩ ቅጠላቅጠሎች እየተጠቀሙ ለጤና የሚሆኑ ከሆድ ህመም ጀምሮ የልብ የተለያዩ ነገሮችን ማስተካከል የሚችሉ እንግዲህ የጤና ማስተካከል የሚችል ሻይ እየተባለ ነው እና አመቱን ጠብቆ ሲከበር ብቻ ሳይሆን ሁል ጊዜም ለምንጠጣው ሰዎች ጠቀሜታዎችን እንድናውቃቸው ነው እንግዲህ ይህ መረጃም ሲዘዋወር የነበረው ማለት ነው።
ጠዋት ነው ሻይ ጠጡ እድሉ ያላችሁ ለማለት ነው።
ጠጥታችሁ ውጡ ለማለት ያክል ነው።
አዎ፣ እነዚህ እንግዲህ በማህበራዊ መገናኛ ብዙኃን ላይ የተወሰኑትን ነው እኛ ያነሳነው። ክቡራትና ክቡራን ተመልካቾቻችን፣ በርካታ ጉዳዮች በማህበራዊ መገናኛ ብዙኃን እየተንሸራሸሩ ነው የሚገኘውና እኛ የተወሰኑትን አነሳን። አሁንም እንቀጥላለን። ጤና ይስጥልን ኢትዮጵያችን እስከ 2:30 ነው ቆይታ የምናደርገው። እስከ 2:30 በሚኖረን ቆይታ የተለያዩ ጉዳዮች እናነሳለን። አሁን ደግሞ ወደ ሳምንቱን በታሪክ ጉዳያችን ልናልፍ ነው። በሳምንቱን በታሪክ ጉዳያችን አንድ የታሪክ ምሁርን ነው የምናነሳው።
አዎ፣ የኢትዮጵያ ታሪክ ክርስትና፣ የእስልምናና የሌሎች ሃይማኖቶች እንዲሁም የብዙ ቋንቋዎችና ሕዝቦች መስተጋብር ነው በሚል ሙግታቸው ይታወቃሉ። የታሪክ ተመራማሪው ፕሮፌሰር ላጲሶ ጌታሁን።
አዎ፣ በጣም ነው የሚታወቁት። በኢትዮጵያ ታሪክ ውስጥ ረጅም ጊዜ በመገናኛ ብዙኃን ላይ ጭምር እናውቃቸዋለን። የኢትዮጵያን ታሪክ በጣም ሲከራከሩ፣ በተለይ ሕዝቦችን አንድ በሚያደርጉ፣ ኢትዮጵያውያንን አንድ በሚያደርጉ ታሪክ ላይ አተኩረው በርካታ መጽሐፎችንም እንደዚሁ ወደ ተደራሲያን ያደረሱ ምሁር ናቸውና እሳቸውን ጉዳይ ነው የምናነሳው። ሰው ሁሉ አንድ ነው፣ ከአንድ ዘር ነው የመጣው። ሰው ከሰው የሚለየው በስራው እንጂ ከዛ በተለየ ሰው ከሰው የሚለይበት ምንም አይነት ምክንያት የለም የሚል ሰውኛ የሆነ ትልቅ መከራከሪያና በትልቅ ፍልስፍና ያለው ምንድነው ያለው ታሪክ ምርምር ላይ ነው የሚያደርጉት እሳቸውና በዚህ ንግግራቸው ይታወቃሉ። ስለዚህ በኢትዮጵያ የታሪክ ጥናት ደግሞ ትልቅ አስተዋጽኦ ያበረከቱት ፕሮፌሰር ላጲሶ ጌታሁን ዴሌቦ በ1930 ዓ.ም. ልክ በዚህ ሳምንት ነበር የተወለዱትና ስለዚህ እሳቸውን ታሪክ ወደ ኋላ መለስ ብሎ የሚያስታውሰን ደግሞ ባልደረባችን ይመራደም ነው።
የዛሬው ሳምንቱን በታሪክ ዝግጅት ባለታሪካችን ፕሮፌሰር ላጲሶ ጌታሁን ናቸው። የኢትዮጵያ ታሪክ የሁሉ ካልሆነ የማንም አይሆንም የሚል መርህ እንዳላቸው የሚናገሩት ፕሮፌሰር ላጲሶ የአንዱን ብሔር ወይም ሃይማኖት ታሪክ ነጥለን ከዚህ አንጻር ብቻ የኢትዮጵያን ታሪክ የምንጽፍና የምንተነትን ከሆነ ትክክለኛውን የኢትዮጵያ ታሪክ ማወቅ አይቻልም ይላሉ። የኢትዮጵያ ታሪክ የክርስትናው፣ የእስልምናውና የሌሎች ሃይማኖቶች እንዲሁም የብዙ ቋንቋዎችና ሕዝቦች መስተጋብር ነው በሚል ሙግታቸውም ይታወቃሉ። የታሪክ ተመራማሪው ፕሮፌሰር ላጲሶ ጌታሁን። ፕሮፌሰር ላጲሶ ጌታሁን ዲሌቦ በቀድሞው በከምባታና ሀዲያ አውራጃ በኩፋላ ሀበሌ 1930 ዓ.ም ከዛሬ 86 ዓመት በፊት በዚህ ሳምንት ነበር የተወለዱት። የመጀመሪያ ደረጃ ትምህርታቸውን በቢቾ ሆሳዕና ሚሽን ትምህርት ቤትና በመንግስት ትምህርት ቤት ሲከታተሉ ቆይተው የሁለተኛ ደረጃ ትምህርታቸውን ደግሞ አዳማ በሚገኘው በአጼ ገላውዲዮስ ሁለተኛ ደረጃ ትምህርት ቤትና ባይብል አካዳሚ ተምረዋል። ከዚያም ወደ አሜሪካ በማቅናት በኮሚኒቲ ኮሌጅ የከፍተኛ ትምህርታቸውን ተከታትለው በህብረተሰብ ታሪክ የመጀመሪያ ዲግሪያቸውን ተቀብለዋል። ከሃዋርድ ዩኒቨርሲቲም በአፍሪካ ታሪክ ጥናት የማስተርስ ዲግሪያቸውን፣ በኢትዮጵያ በአፍሪካና በአውሮፓ ታሪክና በፍልስፍና የዶክትሬት ዲግሪያቸውን አግኝተዋል። ዶክትሬታቸውን ካጠናቀቁ በኋላ የፕሮፌሰርነት ማዕረግ ተሰጥቷቸውም ለ2 ዓመታት በቨርጂኒያ ዩኒየን ዩኒቨርሲቲ ውስጥ ሲያስተምሩ ቆይተው አብዮቱ ሲፈነዳ የታሪክ አካል መሆን አለብኝ በማለት ወደ እናት ሀገራቸው ኢትዮጵያ ተመልሰዋል። ያኔ የነበራቸውን ስሜት ሲገልጹ የኢትዮጵያ አንድነትን እንደ ጣዖት እያመለኩት መጣሁ ይላሉ። በዚሁ ስሜትና ሀሳብ ዙሪያም ምርምራቸውንና ማስተማሩን ገፍተውበት አገራቸውን ያገለገሉ ምሁር ናቸው።
ፕሮፌሰር ላጲሶ ጌታሁን በአሜሪካን ሀገር በፍልስፍናና በታሪክ የመጀመሪያ ዲግሪያቸውን ሲማሩ ከ500 ተማሪዎች አንደኛ በመውጣት ከፍተኛ አድናቆትን ማትረፍ ችለዋል። በዚህም ምክንያት በርካታ የአሜሪካን ሀገር ዩኒቨርሲቲዎች የነጻ የትምህርት ዕድል በአማራጭነት አቅርበውላቸው እንደነበርም መረጃዎች ይጠቁማሉ። ፕሮፌሰር ላጲሶ ጌታሁን ዲሌቦ ባደረጉት ምርምር በርካታ የታሪክ መጽሐፍትን ያሳተሙ ሲሆን ዋና ዋና በሆኑ ሀገራዊ የታሪክ ክስተቶችም ላይ በኢትዮጵያ መገናኛ ብዙኃን በሬዲዮና በቴሌቪዥን ላይ በመቅረብ ጠለቅ ያለ ትንተና በመስጠት ይታወቃሉ። ፕሮፌሰር ላጲሶ ጌታሁን ዲሌቦ አሳትመው ለአንባቢያን ካቀረቧቸው የታሪክ ስራዎች ውስጥ የኢትዮጵያ የገባር ስርዓትና ጅምር ካፒታሊዝም፣ የኢትዮጵያ ረጅም የሕዝብና የመንግስት ታሪክ፣ የቀይ ባህርና የአባይ ሸለቆ ሚናና ሌሎችም በርካታ የታሪክ መጽሐፍት ይገኙበታል። በባህሪያቸው ግልጽ፣ ታማኝና ሰው አክባሪ እንደሆኑ በባልደረቦቻቸው የሚመሰከርላቸው ፕሮፌሰር ላጲሶ ሰው ሁሉ አንድ ነው፣ ከአንድ ዘር ነው የመጣው፣ ሰውን ከሰው የሚለየው ስራው ነው ይላሉ። የ86 ዓመቱ የዕድሜ ባለጸጋ የታሪክ ተመራማሪው ፕሮፌሰር ላጲሶ ለኢትዮጵያ የታሪክ ጥናት ጉልህ አስተዋጽኦ ካበረከቱ ታላላቅ ሰዎች መካከልም ናቸው። የእርሳቸው ለኢትዮጵያ ታሪክ ስነዳ ያደረጉት ምርምርና አበርክቶ ግን ለትውልዱ ትልቅ ቅርስ ሆኖ የሚዘልቅ አሻራም ሆኗል።
ከሳምንቱን በታሪክ ጉዳያችን የፕሮፌሰሩን ጉዳይ አንስተን ወደ ሌላ ጉዳያችን እናልፍ ነው። በሌላኛው ጉዳያችን ደግሞ ሶሲ የምናነሳው በተለይ በርካታ ወጣቶች በሚባል ደረጃ አሁን በከተማችን እንኳ በአዲስ አበባ በተደጋጋሚ እንደምንመለከተው በጎዳና ሕይወትን ሲገፉ እናያለን እና እነዚህ እንግዲህ በተለይ የሚያመጣው የራሱ የሆነ ማህበራዊ ቀውስ፣ ኢኮኖሚያዊ ቀውስ እንዳለ ይታወቃልና እነዚህን ደግሞ ጎዳና ላይ የሚኖሩ ዜጎችን በሱስ ወይም ደግሞ በማገገሚያ ማዕከላት በማስገባት እንክብካቤ ሲደረግላቸው ከጊዜ ወደ ጊዜ እናስተውላለን አይደለም?
አዎ፣ ይሄም ትልቅ የሚበረታታ ነገር ነው። ብዙም ያልተለመደም ነገር ነው። እንዳልከውም ደግሞ በማህበራዊ ጉዳዮች ላይ ቀውስ የሚያመጣ ነገር ነው። ምክንያቱም እንግዲህ ጎዳና ላይ ያለን ሰው ማለት እነዚህን ዜጎች እንግዲህ ሰብስበው ወደ ማዕከል አስገብተህ ወደ ራሳቸው እንዲመለሱ፣ ራሳቸው እንዲመለከቱ፣ ሰልጥነውም ደግሞ እንደገና መልሰው ወደ ማህበረሰቡ ተቀላቅለውም ደግሞ የራሳቸውን አስተዋጽኦ እንዲያበረክቱ ማድረግ መቻል ትልቅ ነገር ነው። ይህንንም በተመለከተ እንግዲህ አሁን ላይ እየተከፈቱ ያሉ ማዕከላቶች አሉና ይህም በጣም የሚበረታታም ነገር ነው።
አዎ፣ ችግሩም በጣም የከፋ የሚሆነው ደግሞ በተለይ ክረምት ላይ አሁን እንደዚህ ዝናብ በሚዘንብበት ሰዓት የምናያቸው በጣም በጎዳና ዳር የሚኖሩ በርካታ ወጣቶችን እናያለን። ያለ ልብስ፣ ያ በቅዝቃዜ ምናልባት እኔ ብሆን ብለሽ ስታስቢው አንዳንድ ጊዜ በጣም የሚከብዱ ክስተቶች ናቸው አይደል? እንደዚህ አይነት ነገር። ነገር ግን ደግሞ ከቅርብ ጊዜ ወዲህ አሁን ማየት እንደምንችለው እነዚህን ዜጎች ወደ ማዕከላት ቀደም ሲል እንዳልሽው በርካታ ማዕከላት እየተከፈቱ ነው በመንግስትም ደረጃ እንደዚሁም ደግሞ የሱስ ማገገሚያዎችን በግለሰቦች ደረጃም እንደዚሁ የሚከፈቱ በርካታ ማዕከላት አሉና ከጊዜ ወደ ጊዜ በርካታ ወጣቶች በዚህ ስር ተጠቃሚ እየሆኑ ራሳቸውን እንዲቀይሩ፣ ሱስም ያለባቸው ከሱስ ወጥተው ራሳቸውን እንዲያገግሙና ለሀገር የሚጠበቅባቸውን እንዲያበረክቱ ለማድረግ በርካታ ስራዎች ሲሰሩ እንደሆነ እያስተዋልን ነው የምንገኘው እና በዛሬውም እንግዲህ ጉዳያችን ይህንን ነው የምናነሳው። በተለይ ደግሞ የህይወታቸውን በጎዳና ላይ ያደረጉ የነበሩ ዜጎችና በማገገሚያ ማዕከላት የሚገኙ የማህበራዊ ተጎጂዎች ህይወታቸው በተወሰነ መልኩ አሁን እየተሻሻለ ስለመሆኑ እየተነገረ ነው የሚገኘው።
አዎ፣ እንግዲህ ከሱስ ጋራም በተያያዘ እንዳልከው መጀመሪያም እንደዚህ በዚህ አይነት ሁኔታ ውስጥ ያሉ ሰዎች እንግዲህ መልሰው እንግዲህ ህብረተሰቡንም ሌላ ችግር ውስጥም ለመክተት ራሳቸውንም ሌላ ጉዳዮች ውስጥም ለመክተት እንግዲህ ቅርብ ናቸው። ከዚህም ጋራም በተያያዘ እንግዲህ ህይወታቸውን በጎዳና ላይ ያደረጉ የነበሩ ዜጎች እንግዲህ በማገገሚያ ማዕከላት የሚገኙ ማህበራዊ ተጎጂዎችን ህይወታቸውን እየተሻሻለ መሆኑ ነው እየተነገረ ያለው።
አዎ፣ ይህን በሚመለከት ሪፖርተራችን መሀሪ አለሙ በአዲስ ከተማ ክፍለ ከተማ ኮልፌ ቀራኒዮ ክፍለ ከተማ ዘነበ ወርቅ አካባቢ በሚገኝ የማህበራዊ ተጎጂዎች ማዕከል ተገኝቶ አንድ ጥንቅር አዘጋጅቶልናል። ጥንቅሩን እንከታተልና እንመለስ። ከጉዳዩ ጋር በተያያዘ ደግሞ እንግዳ አለን፣ ከእሳቸው ጋር እንመለሳለን።
ዜጎች የዕለት ምግብና መጠለያ በማጣት አሊያም በሌላ ችግር ምክንያት ለጎዳና ኑሮ ይጋለጣሉ። ወጣት ደረጀ ተስፋዬ ይባላል። ሕይወቱን በጎዳና ላይ ይመራ እንደነበርና ለተለያዩ ሱሶች ተጋላጭ እንደነበርም ይናገራል።
ያኔ የምተኛበት አወዳደቄ መጥፎ ነበረ ብያለሁ። ጎዳና ላይ ብር በማጣ ሰዓት መጠጥ ይከላከልልኛል በማለት እጠጣ ነበረ፣ አጨስ ነበረ፣ እቅም ሁላ ነበረ። ከዛ እዛ ሲሚንቶ ላይ በምተኛ ሰዓት ያኔ ሳምባ ለካ ተጎድቷል። ያ አጥንቴ ተጎድቷል።
ወጣት ደረጀ አሁን ላይ በኮልፌ ቀራኒዮ ክፍለ ከተማ ዘነበ ወርቅ አካባቢ በአዲስ አበባ ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ የማህበራዊ ተጎጂዎች ማገገሚያ ተሃድሶ ማዕከል ይገኛል። በማዕከሉ ከሱስ ርቆ የሚገኘው ወጣቱ አሁን ላይ ሕይወቱ የተሻሻለ መሆኑን ይገልጻል።
ብዙ አመት ተጠቅሜያለሁ። ቢያንስ አሁን 3 አመት እንግዲህ ርቄያለሁ ከሱስ። ያን የነበረኝ ወዘናና አሁን ያለኝ ወዘና አንድ አይደለም፣ በሰውነትም እና ከዋና ከራስ ተነሳሽነት ሰው ሲደግፍ ነው ደግሞ ከሱስ ነፃ ሆነ ማህበረሰቡን መቀላቀል የምችለው። ሱሰኛ በነበርኩ ሰዓት ማህበረሰቡ ራሱ ሲያየኝ ሌባ ነው ምናምን ብሎ ነው የሚያስበኝ በማለት ማህበረሰቡን አልቀላቀልም ነው።
እነዚህ በተለያየ የዕድሜ ክልል የሚገኙና ከጎዳናና ከተለያዩ አካባቢዎች ወደ ማገገሚያ ማዕከሉ የገቡ ዜጎች ከዚህ በፊት የማህበራዊ ችግር ተጋላጭ እንደነበሩ ይናገራሉ።
የነበረው ነገር ከባድ ነው በጣም። ይሄ በሽታ በእኛ ሀገር ላይ ያው ሰው ያገላሉ፣ ማድሎና ማግለል አለ። በቤተሰብም ይሁን በሰፈርም በአካባቢ ማድሎና ማግለል ስላለ ቅድመ ሕክምና እኔ ሌላ በቃ የእግዚአብሔር ቁጣ ወይንም ደግሞ የሆነ በልክፍት ምናምን የሚመጣ ነው ተብሎ የሚወራው።
እዚህ ተመጣሁም ያው እንዲሁ ይህን ወደ መንገድ ላይ ልመና ተሰምርቼ ሐኪም ቤት ተወጣ በምን ልተዳደር እንዲሁ ትልትል በኋላ አልሆንልኝ አለ። እዚህ አመልክቼ ገባሁ።
አሁን ላይ ግን በማዕከሉ ውስጥ ድጋፍና እንክብካቤ እንደሚደረግላቸውም ይገለጻል።
እዚህ ጋር ደግሞ ሰራተኞች አሉ፣ ሞግዚት አለ፣ እኛን የሚንከባከብ ማለት ነው። ልብሳችንን የሚያጥብ፣ ቤት የሚጠርግ፣ አልጋ የሚያነጥፍ ሞግዚቶች አሉ፣ ለሁሉም በየቤቱ ማለት ነው።
አቅማቸው በጣም የደከሙትን ከአልጋ ማወሩትን እዛው እናጎርሳቸዋለን፣ እናበላቸዋለን፣ ገላቸውን እናጥባለን፣ ልብስ እንቀይርላቸዋለን፣ አልጋቸውን አንጥፈን ራሳቸውን እንዲችሉ እናደርጋለን። አንዳንድ ደግሞ ራሳቸውን መቻል እያላቸው አንዳንድ ድጋፍ የማያውቁ ሰዎች ካገኘን ደግሞ ራሳቸውን እንዲደግፉ እናበረታታለን።
እነዚህ ዜጎች ምክርና የጤና እንክብካቤ ከተደረገላቸው በኋላም አዲስ የህይወት ምዕራፍ እንዲመሩ ይደረጋል።
የመጡትን ሰዎች ካየንም በኋላ የሚያስፈልጋቸውን ነገር በእነሱ መሰረት፣ ለምሳሌ ሱስ ላይ የወደቁ ከሆኑ፣ የተለያዩ ህመሞች ያሉባቸው ከሆኑ ከእነሱ ጋር በመተባበር ከ counseling ክፍሎች ጋራ የተለያዩ ምክሮች ይሰጣቸዋል። የተቋሙ መመሪያ ህግና ደንብ በደንብ ይነገራቸዋል። ራሳቸውን በአዲስ መልክ እንዲያደራጁና ለአዲስ ህይወት፣ ለአዲስ ለጥሩ ኑሮ እንዲዘጋጁ ማድረግ ነው። በብዛት እዚህ ተቋም ውስጥ ብዙ ተገልጋዮች አሉ። ከነዛም ውስጥ እንደዚህ counseling ወይም ምክር አገልግሎት ተሰጧቸው ራሳቸውን ችለው በኢኮኖሚ፣ በትምህርት ችለው ራሳቸውን የወጡ አሁን በቅርብ ጊዜ የሸኘናቸው ልጆች አሉ።
የማህበራዊ ችግር ተጎጂዎች ማገገሚያ ልማት ማዕከሉ በአዲስ አበባ ከተማ ከንቲባ በ2013 ዓ.ም በዚሁ በያዝነው ግንቦት ወር ተመርቆ ለአገልግሎት መብቃቱ ይታወሳል።
ከዚሁ ጉዳይ አልወጣንም ተመልካቾች፣ እዚሁ ላይ ነው ቆይታ የምናደርገው። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን በአዲስ አበባ ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ የማህበራዊ ችግር ተጎጂዎች ማገገሚያና ልማት ማዕከል ስራ አስኪያጅ አቶ አብይ ገብረ ሚካኤል ናቸው። አቶ አብይ፣ በቅድሚያ እናመሰግናለን ስለመጡ።
እኔም አመሰግናለሁ ስለጋበዛችሁኝ።
በጣም አሪፍ። ቀደም ሲል ስናየው እንደነበረው እንግዲህ በተለይ እነዚህ ማዕከላት አገልግሎታቸው በተለይ ወጣቶች ላይ ትልቅ ማህበራዊ ጠቀሜታ እንዳለው ማንሳት እንችላለንና እንደው ከጠቀሜታው ባሻገር እስኪ መጀመሪያ ላይ የችግሩ ስፋት እንዴት ይገለጻል ከሚለው ብንጀምር።
እንግዲህ የችግሩን ስፋት ከማንሳታችን በፊት ችግሩ በራሱ ምንድን ነው፣ በምንስ መንገድ ይከሰታል የሚለው እንደው ለማስታወስ ያህል ይታወቃል። የማህበራዊ ችግር ብለን የምንጠቅሰው አንድ ሰው ወይንም አንድ ግለሰብ የዕለት ተዕለት ተግባሩን በራሱ መምራት ሲሳነውና ከዛ በኋላ ሌሎችን ድጋፍ ወደሚፈልግበት ደረጃ ሲደርስ ጎዳና መውጣት ሊሆን ይችላል። እዛው ማህበረሰብ ውስጥ ደግሞ ተቀላቅሎ ራሱን ደብቆ የመኖር አይነት ነገሮች ሲፈጠሩ የማህበራዊ ችግር ተጎጂ እንላለን። እንግዲህ እነዚህ ችግሮች በተለያዩ ምክንያቶች ይፈጠራሉ። ውስጣዊና ውጫዊ ጉዳዮች የምንላቸው አሉ። ውጫዊ ጉዳዮች የምንላቸው ያው እንደሚታወቀው ከግለሰቡ አቅም በላይ የሆኑ ነገሮች፣ ለምሳሌ ያህል የተፈጥሮ ጉዳቶች ሊሆኑ ይችላሉ፣ ሰው ሰራሽ ጉዳቶች ሊሆኑ ይችላሉ፣ የማህበረሰብ ተጽዕኖዎች ሊሆኑ ይችላሉ። ስለዚህ በእነዚህ ምክንያቶች አንድ ሰው ለዚህ ችግር ይጋለጣል። ሁለተኛ ላይ ውስጣዊ ጉዳዮች የምንላቸው ግለሰቡ በራሱ የሚፈጥረው፣ ለምሳሌ ያህል በህይወት ጉዞ የሚገጥመውን ችግር እንቅፋት ለማለፍ በሚያቅት ሰዓት ላይ እኔ አልችልም፣ በቃ አቅም የለኝም የሚል አመለካከት በመያዝ ወደ ተለያየ ጉዳዮች ይገባሉ ማለት ነው። ስለዚህ ይሄንን ውስጣቸው ላይ የተፈጠረውን አልችልም ወይም አቅም የለኝም የሚለውን ነገር፣ ከህብረተሰቡ የሚመጣባቸውን መገለል ለመሸሽ በሚል እነዚህ ሰዎች ምን ያደርጋሉ? ራሳቸውን ወደ መጣልና አቅም የለኝም ወደሚል አመለካከት ውስጥ ገብተው የማህበራዊ ችግር ተጎጂ ይሆናሉ ማለት ነው። ስለዚህ ከስፋቱ አንጻር ስንመለከት እንግዲህ በሀገራችን እንደሚታወቀው በጣም ቅድም እናንተ በመግቢያችሁ ስታነሱት እንደነበረው በርካታ ዜጎች ጎዳና ላይ የሚወድቁበት ሁኔታ ነው ያለው። በየአካባቢው ደግሞ በየመንደር ተጠልለው ነዋሪዎችም እየተከባከቧቸው ያሉ በርካታ የማህበራዊ ችግር ተጎጂዎች አሉና ከስፋቱ አንጻር ስንመለከት እጅግ ሰፊና በርካታ ስራ የሚፈልግ ጉዳይ ነው በእኛ እንደኛ ቢሮ ሁኔታ ማለት ነው።
የጎዳና ልጆች እንግዲህ በአንድም በሌላም ምክንያት ወደ ጎዳና ላይ እንደሚወጡ ይታወቃል። ከዚህ ጋር በተያያዘ ወደ እናንተ ማዕከልም ገብተው የሚያገኙት አገልግሎት አለ እና ማዕከሉ ምን ምን አገልግሎቶችን ነው እየሰጠ ያለው?
እንግዲህ ማዕከሉ በርካታ አገልግሎቶችን ነው የሚሰጠው። ማዕከሉ የተቋቋመው በ1945 ዓመተ ምህረት ለስጋ ደዌ በሽታ ለተጋለጡ ሰዎች ሕክምና ይሰጣል ተብሎ የተገነባ ማዕከል ነው። ቅድም እንግዲህ በዜናችሁ ላይም ለማየት እንደሞከርነው እነዚህ ሁለት ትላልቅ ህንፃዎች ለማስፋፊያ የተሰሩ ህንፃዎች ናቸው። በክብርት ከንቲባ ወይዘሮ አዳነች አቤቤ ተመርቀው አሁን ስራ ላይ ያሉ ማለት ነው። አንድ ወላጅ ለልጆቹ ወይንም ለቤተሰቡ የሚሰጠው ሙሉ አገልግሎት ማዕከሉ ይሰጣል። ሲገቡ የ psychosocial support ከመስጠት ጀምሮ መኝታቸውን ማዘጋጀት፣ አልባሳት ማመቻቸት፣ መኝታቸውን ማዘጋጀት ብቻ ሳይሆን መኝታቸውንም ለማንጠፍ አልባሳትም ለመልበስ አቅም ከሌላቸው ደግሞ እስከ ማልበስ ድረስ፣ even የመጉረስ አቅም ከሌላቸው ራሱ እስከ መጉረስ ድረስ ሰዓት ጠብቆ የማጉረስ ስራ የሚሰራ ሁኔታ ነው ያለው። ከዚህ ከምግብ ዝግጅት ከምገባ ጋር ተያይዞ ማለት ነው። ሁለተኛ ቅድም እንዳልኳችሁ psychosocial support የምንለው አለ። የስነ ልቦና ማማከር አገልግሎት ምንድን ነው ችግራቸው መጀመሪያ ተረድተን እነዚህ ሰዎች ከችግራቸው እንዲወጡና እኛም የምንሰጣቸውን ድጋፍ በተገቢ ሁኔታ መቀበል እንዲችሉ የስነ ልቦና ዝግጅት ማድረግ መቻል አለባቸው። ስለዚህ እንደ ቤታቸው እንዲቆጥሩት ግቢውን የስነ ልቦና ማማከር ስራ እንሰራለን። ከዛ ባሻገር የሕክምና አገልግሎት የሚሰጥ ክሊኒክ አለ። ይህ ክሊኒክ አነስተኛ ክሊኒክ ነው። ከሱ አቅም በሚሆን ጊዜ ደግሞ አምቡላንስ አለን። በአምቡላንስ refer ወደሚጻፍበት ቦታ ወስዶ የማሳከም ስራ እስከ መጨረሻ ድረስ የማሳከም፣ መድኃኒት የመግዛት፣ አስፈላጊ የሆኑ ነገሮችን የማሟላት፣ ከዛም ባሻገር አመታዊ አልባሳቶቻቸውንም የመሸፈን ስራ እንሰራለን። በሚታመሙ ሰዓት ሕክምና የመስጠት፣ ከዛም ባሻገር አመታዊ አልባሳት፣ የዕለት ተዕለት ምግባቸውን፣ በዓል በሚመጣበት ሰዓት ላይ እንደየሃይማኖታቸው የሙስሊም በዓልን በሚሆኑበት ሰዓት ላይ ልክ አንድ ሰው ቤቱ የሚያከብረውን የበዓል ceremony በማዘጋጀት፣ የክርስቲያንን በሚሆኑበት ሰዓት ላይ አንድ ሰው በበዓል ቤቱ የሚያከብረውን ዝግጅት ሙሉ በሙሉ በማዘጋጀት ቤታቸው እንዲመስላቸው የማድረግ ስራዎችን እንሰራለን። ከዛም ባሻገር አሁን በህይወት በሚያልፉበት ጊዜ እንደየእምነታቸው ሁኔታ መቃብራት ውል የተዋዋልናቸው ወይንም አብረን በጋራ የምንሰራቸው የሃይማኖት ድርጅቶች አሉ። የክርስትና እምነት ተከታይ ከሆነ የክርስትና እምነት መቃብራት ላይ፣ የሙስሊም እምነት ተከታዮች ከሆኑ ደግሞ ወደ ሙስሊም እምነት መቃብራት በመውሰድ እንግዲህ እንዲያርፉ የማድረግ ስራ እንሰራለን ማለት ነው። እንግዲህ ሁለት አይነት ተገልጋዮች ናቸው እኛ ጋር ያሉት። ቅድም የባለሙያው ሲገልጽ እንደነበረው ተቋቁመው መውጣት የሚችሉ እኛም ሙያም ስልጠና የምንሰጣቸው አካላት አሉ። ከዛ ባሻገር ደግሞ የህይወት ዘመን ሙሉ አገልግሎት የምንሰጣቸው ተገልጋዮች አሉ። እነዚህ አቅማቸው በጣም የደከመ በእርጅና ምክንያት ሊሆን ይችላል፣ በጉዳትም ሊሆን ይችላል። እነዚህ የህይወት ዘመን አገልግሎት እንሰጣቸዋለን። ሌሎች ግን ጊዜያዊ የሆነ የአካል ጉዳት የደረሰባቸውን በማቋቋም የቴክኒክ ስልጠና እንዲያገኙ በማድረግ መጨረሻ ላይም ሲወጡ ደግሞ የሚቋቋሙበትን ገንዘብ በመስጠት ወደ ህብረተሰቡ እንዲቀላቀሉ የማድረግ ስራ እንሰራለን።
ቀደም ሲል ስናነሳው እንደነበረው አቶ አብይ፣ ችግሩ እንደ ሀገር በጣም ሰፊ ነው። በርካታ የጎዳና ተዳዳሪዎች እንዳሉ ይታወቃልና እንደዚህ በአንድ ማዕከል የሁሉም ችግር የሚፈታ አይደለምና እንደው ምንድን ነው በቀጣይ መሰራት ያለበት ብለው ያስባሉ? እንደናንተ አይነት ተቋምስ እንዲጠናከሩ በቀጣይ ምን አይነት ስራዎች መሰራት አለባቸው ተብሎ ይታሰባል?
እንግዲህ በቀጣይ ያው ይህንን ስራ ለመስራት ዋነኛ አካላት ናቸው ብለን የምንጠቅሳቸው አራት አካላቶችን መውሰድ እንችላለን። መንግስት፣ መንግስታዊ ያልሆኑ ድርጅቶች NGOs የምንላቸው፣ ህብረተሰቡና ግለሰቦቹ ራሳቸው። እንግዲህ መንግስት ቅድምም ለመግለጽ እንደሞከርነው ይህ ብቻ አይደለም ያለ ተቋም። የማህበራዊ ችግር ተጎጂዎችን እንደኛ ቢሮ እንኳ ስንመለከት ስድስት የተለያዩ ተቋማት አሉ። የህፃናት ተቋማት አሉ። ለማህበራዊ ችግር የተጋለጡ ህጻናት ገና ከህጻነታቸው ጀምሮ እንክብካቤ የሚያገኙበት፣ infant ህጻን ገና ከማህፀን የወጣ ጀምሮ፣ ከዛ በኋላ ደግሞ ካደጉ በኋላ ጎልምሰው ሴቶች ወደ ሴት ተቋም፣ ወንዶች ደግሞ ወደ ወንድ ተቋም የሚሄዱባቸው ተቋማት አሉ። ቀጨኔና ኮልፌ የምንላቸው፣ ክበበ ፀሐይ የምንላቸው። ከዛ ባሻገር የጦር ጉዳተኞች ደግሞ ድጋፍና እንክብካቤ የሚደረግላቸው ተቋም አለ፣ የኛ ተቋም አለ። እንደዚሁም ሌሎች ተቋማት አሉ። አሁን በቅርቡ ደግሞ ያው እናንተም እንደምታውቁት ለነገዋ በሚል በከፍተኛ በጀት በአጭር ሰዓት የክብርት ከንቲባችን ወይም በክቡር ጠቅላይ ሚኒስትራችን የተመረቀው ትልቁ ተቋም ይህንን ስራ የሚሰራ ተቋም ነው። የማህበራዊ ችግር ተጎጂ የሆኑ አካላትን በማስገባት የሙያ ስልጠና፣ የቴክኒክ ስልጠና በመስጠት ወደ ህብረተሰቡ ተቀላቅለው ራሳቸውን እንዲችሉ የማድረግ ስራ የሚሰራ ነው። እንግዲህ መንግስት ወይም ከተማ አስተዳደራችን maximum effort ኡን ተጠቅሞ ይህንን ችግር ለመቅረፍ ከፍተኛ ስራ እየሰራ ያለበት ሁኔታ ነው ያለው የሚል ነገር ነው። ሁለተኛ ላይ ያው የ NGO ዎችንም ሚና እናንተ የምታውቁት ነው። በተደጋጋሚ እኛም በሚዲያ የምናያቸው ነው። እንግዲህ እነዚህንም ስራ የማጠናከር የመደገፍ ስራ ይጠበቅብናል የሚል ነገር ነው ያለኝ። ሌላው እንግዲህ በጣም ሰፊ ስራ መሰራት አለበት ብለን የምናምነው ህብረተሰቡ ላይ ነው። አንድም ለዚህ ችግር የሚጋለጡ አካላት ወደ ከፍተኛ ችግር ውስጥ የሚገቡት ከመነሻ ጀምሮ treatment ከተሰጣቸው፣ ሕክምና ከተሰጣቸው፣ የስነ ልቦና አገልግሎት ማማከር ስራ ከተሰጣቸው ወደ ነበሩበት የመመለስ ሁኔታቸው ከፍተኛ ነው። ግን እኛ ጋር የሚደርሱት ወይም ይህንን ስራ የሚሰሩ ልጆች ጋር የሚደርሱት በጣም ከተጎዱና ስር ከሰደደ በኋላ ነው። በቅርበት የሚያገኛቸው ህብረተሰቡ ነው። ህብረተሰቡ የማግለል ነገርን በመተው ቀርቦ ፍቅርን በመስጠት እንክብካቤ ማድረግ ስራ ይጠበቅበታል እና ይህንን መንግስትም እየሰራ ያለውን ስራ ልጆችም እየሰሩ ያሉትን ስራ ህብረተሰቡ የማገዝ ኃላፊነት አለበት የሚል ነገር ነው ያለኝ። ሌላው እነዚህ ራሱ የማህበራዊ ችግር ተጎጂዎች ወደዚህ ችግር ወይም እንደ በሽታ ነው የሚቆጠረው። በነገራችን ላይ አሁን አንድ ሰው የማይስማማው ነገር በልቶ እንደሚታመም ሁሉ ወይንም ደግሞ ወድቆ እንደሚሰበር ሁሉ የማህበራዊ ችግር ጉዳት የሚመጣው ትንሽዬ መነሻ ይኖራል። ያንን መነሻ በማስፋት በጊዜው treat ባለማድረግ የሚመጣ ችግር ነውና በቃ እንደዚህ አይነት በሽታ ጀምሮኛል፣ እስቲ በምን መልኩ መፍትሄ ልውሰድ በማለት መፍትሄ ወደሚሰጥ አካል ወደመሄድ ራሳቸውን ባለመደበቅ ባለመሸሽ ችግሩን የመቅረፍ ሁኔታ ይከሰታል የሚል ወይንም ችግሩን መቅረፍ ይቻላል የሚል እምነት ነው ያለኝ።
ቀደም ሲል ሲያነሱ እንደነበረው አቶ አብይ ምናልባት የዘላቂነት የምታግዟቸው አሉ። ከዛ በተጨማሪ ደግሞ ከሱስ አገግመው የሚወጡና የሚሸኙ እንዳሉም ሲያነሱልን ነበርና ምናልባት እነዚህ የሚሸኙት አንዳንዴ ብዙ ጊዜ አሁን ማዕከላት የሚገቡ ወጣቶች ከወጡ በኋላ ወደ ነበሩበት የመመለስ ነገሮችን እናስተውላለን ብዙ ጊዜና እንደው ከወጡ በኋላ ምናልባት ክትትል የሚደረግበት እገዛ የሚደረግበት ስርዓት አላችሁ ወይ? ምንስ ነው መሰራት ያለበት እዚህ ላይ ብለው ያስባሉ?
እኛ ተቋም ላይ አሁን የሚሰራው አንዱ በዋነኛነት ከመውጣታቸው በፊት ስለመውጣታቸው ምቹ ሁኔታ አላቸው ወይ? ወዴት ነው የሚቀላቀሉት? ምን አይነት የስራ እድል ፈጥረዋል? አሁን እኛ የቴክኒክ ወይንም የሙያ ስልጠና ካገኙ በኋላ እነዚህ ሰዎች ስራ እንጀምራለን የሚል ጥያቄ እኛ ጋር ያመጣሉ። እኛም ከወረዳ ጀምሮ እስከ ክፍለ ከተማ አስፈላጊም ከሆነ ደግሞ ከተማ ድረስ የእነሱ ጉዳይ የሚያስፈልግ ነገር ካለ በመጻጻፍ ሁኔታዎች እንዲሞላቸው እናደርጋለን። ከዚያ ያሉበት ሁኔታ እናያለን ማለት ነው። ልክ ካየን በኋላ ራሳችንን ወስደን የምንቀላቀላቸው ራሳችንን ወስደን በመቀላቀል የሚመደቡ የስነ ልቦና ማማከር አገልግሎት ሰራተኞች አሉ። ከዛም ባሻገር ደግሞ እዛው ግቢ ያሉ አብሮ የሚኖሩ አካላት አሉ። እነሱን በመመደብ ያሉበት ሁኔታን የምናይበት ሁኔታ ነው ያለው። ለምሳሌ አሁን በቅርብ እንኳ በጣም almost የአካል ጉዳታቸው ታይቶ እንደገና ደግሞ የመቋቋሚያ ገንዘብ ይሰጣቸዋል። ይችላሉ ወይ ወጥተው አሁን ከኛ ቢወጡ እነዚህ ሰዎች ህይወታቸው ይቀጥላሉ የሚለው ነገር በደንብ assure ካደረግን በኋላ ከዛ ራሳቸውን ወስደን የማድረስ እቃቸውን የማድረስ ህብረተሰቡ ጋር የመቀላቀል እዛም አካባቢ ላለው ሰው ደግሞ የነበሩበት ሁኔታ ምን እንደነበረ ከዛ ከዚህ ነገር ወጥተው አሁን ወደ ስራ ይገባሉ የሚለውን ነገር ግንዛቤ አጠር ያለ ግንዛቤ ፈጥረን የመመለስ ሁኔታ አለ። ከዛ በ2 ወር በ3 ወር ደግሞ ያሉበት ሁኔታ እናያለን ማለት ነው። አይ እኔ ከዚህ በኋላ አቅሜ ደክሟል፣ በቃ አልቻልኩኝም፣ ሞክሬ ነበር አልቻልኩም በሚሉበት ሰዓት የእነሱን ጥያቄ ተቀብሎ ድጋሚ ወደኛ የሚገቡበት ሁኔታዎችም አሉ። ይሄ በተቋሙ ሳይሆን የሚፈቀደው በቢሮ አማካኝነት ሄደው ቢሮ ድጋሚ ያመለክታሉ። ከዛ በኋላ ያለው ነገር ምንድን ነው ተቀብለናቸው ድጋሚ ተቋም ውስጥ ያለውን አገልግሎት የመስጠት ስራ የምንሰራበት አሰራርም አለን።
ይሄ ጉዳይ እንግዲህ መንግስት ላይ ወይም ደግሞ አንድ ግለሰብ ላይ ብቻ የሚጫን ነገር አይደለም። የሁሉም ሰው የሚመለከተው ነገር ነው እና እንደ ግለሰብም ደግሞ እንደዚሁ ማህበረሰቡ እንዴት አድርጎ ነው አስተዋጽኦ ማድረግ የሚችለው፣ በምንስ መንገድ ነው ለማዕከሉ ድጋፍ ማድረግ የሚችለው የሚለውንስ ነገር?
ማዕከሉ ያው ሙሉ ለሙሉ በመንግስት በጀት የሚንቀሳቀስ ማዕከል ነው። ከዛ በተጨማሪ ደግሞ ተጨማሪ ስራዎች በሚያስፈልጉ ሰዓት ላይ እውነት ለመናገር አሁን ከለውጡ በኋላ የመጣው ባህልም ተደርጎ የተቆጠረ ያለው ማዕድ ማጋራት የምንለው ስራ፣ መረዳዳት የምንለው ስራ በሰፊው እየተከናወነ ነው ያለው። አሁን በዓላት በሚኖሩበት ሰዓት ላይ እኛ በግላችን ወይንም ከመንግስት በጀት ተጨማሪ ከምናደርገው ነገር የህብረተሰብ የአካባቢው ህብረተሰብ በስፋት የምንሳተፍበት ሁኔታ ነው ያለው። ለምሳሌ ያህል አሁን ባለፈው የነበረውን የሮመዳንን ጾም ብንመለከት እዛ አካባቢ ያሉ ሙስሊሞች በመከፋፈል እየመጡ በየዕለቱ አፍጥር ፕሮግራም እንዲካሄድላቸው የማድረግ ስራ እዛው ኮሚቴ ተዋቅሮ ጾመኞች ራሳቸው ሄደው አነጋግረዋቸው ከዛ በኋላ ልክ ቤታቸው የሚያደርጉትን እየመጡ ያስፈጠሩበትም ሁኔታ አለ።
ከዛ ባሻገር ለልማት ስራ የሚያስፈልጉ ሁኔታዎች በሚኖሩበት ሰዓት ላይ ያው ቢሮውን አስፈቅደን አሳውቀን በተጨማሪ የሚሰሩ ስራዎች አሉ። እንግዲህ ቅድም ያልገለጽኩላችሁ ግቢ ውስጥ የሚከናወኑ የከተማ ግብርና ልማት ስራዎች አሉ። የጓሮ አትክልት ልማት አለ። Even የበግ እርባታዎችም አሉ። እነዚህ አሁን ለምሳሌ ያህል የሚሸጡ ነገሮች በሚኖሩበት ሰዓት ላይ ህብረተሰቡ ወደኛ እያመጣ ግቢ ያለው አካላቶች እንዲጠቀሙ የማድረግ፣ አልባሳት እኛ ከምናቀርበው በተጨማሪ እያመጡ ለተገልጋዮች እንዲደርሳቸው የማድረግ ስራዎችን በስፋት የሚሰሩበት ሁኔታ አለ። ሌላ እንደዚህ ለምሳሌ ያህል ዝክርም ሊሆን ይችላል። በሙስሊም የሚወጡ ደግሞ ዘካ የሚባሉ መርሃ ግብሮች በሚኖሩ ሰዓት ላይ መጥተው ከህብረተሰቡ ጋር የማሳለፍ እና የአካባቢው አካል እንዲሆኑ፣ ህብረተሰቦቻችንም እዛ ግቢ ውስጥ የሚኖሩ ሰዎች ወጥተው እንትን በሚሉበት ሰዓት ላይ በአካባቢ ባሉ መኖሪያ ቤቶች ላይ እንደ እንግዳ በመቀበል የማስተናገዱ ስራና አይምሯቸውን ንጹህ የማድረግ ስራዎችን በስፋት የሚሰራበት አግባብ ነው ያለው። ከዛ ባሻገር ግን በርካታ የሚሰሩ የልማት ስራዎች አሉ። እነዚህን ራሳችን ፕሮጀክት አዘጋጅተን ከቢሮ ጋር በመሆን አካባቢ ላይ ያሉ የልማት ድርጅቶችና ሌሎች ተቋማት እንዲያግዙ እናደርጋለን። ከዛ ባሻገር ግን የአለርት ሆስፒታል አጠገባችን ያለው አለርት ሆስፒታል በማንኛውም ሰዓት የምንጽፋቸውን refer ኦች በማንኛውም ሰዓት በምንሄድበት ሰዓት ላይ ተቀብሎ በማስተናገድ ለተቋሙ ትልቅ አስተዋጽኦ እያበረከተ ያለ ተቋም ነው። አለርት ሆስፒታልና አካባቢ ላይ ያለው ጤና ጣቢያ ማለት ነው።
በጣም አሪፍ ሰፊ ጉዳይ ነው። እንግዲህ የሁሉንም ርብርብ ይፈልጋል። ይሄኛው ተስፋ ሰጪ ስራ እየተከናወነ እንደሆነ ዜናውም ላይ ስናይ ነበር፣ እርስዎም ሲያነሱልን ነበር። እንግዲህ ሌላ ጊዜ እንመለስበት ይሆናል። ለጊዜው ግን እናመሰግናለን። በአዲስ አበባ ሴቶችና ሕጻናት ማህበራዊ ጉዳይ ቢሮ የማህበራዊ ችግር ተጎጂዎች ማገገሚያና ልማት ማዕከል ስራ አስኪያጅ አቶ አብይ ገብረ ሚካኤል በማለዳ መጥተው ለሀሳቡም ለጊዜውም በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን
ለሁላችንም። እሺ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግሥት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሠረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግሥት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
እስከ 30 ፎቅ የገዘፉ እስከ አራት መኝታ ቤት የሰፉ አፓርትመንቶችን ከአያት በዓሉን ምክንያት በማድረግ እስከ ግንቦት 15 የሚቆይ እስከ 30% የሚደርስ ልዩ ቅናሽ በ60/40 የረጅም ጊዜ አከፋፈል በኢትዮጵያ ብር ብቻ ይዋሉ። ለበለጠ መረጃ በ0979 60 60 60 ይደውሉልን ወይም የሽያጭ ቢሮዎቻችንን ይጎብኙ። ግዙፉን ይመኙና ግዙፉን ያገኙ። አያት ዞሮ መግቢያዬ።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል። ኦ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
የግንቦት 15 2016 ዓ.ም የዕለተ ሐሙስ ጤና ይስጥልን ኢትዮጵያችን አሁንም እንደቀጠለ ነው የሚገኘው። የተለያዩ ጉዳዮችን እያነሳን እስካሁን ደቂቃ ድረስ ደርሰናል። የማህበራዊ መገናኛ ብዙኃን ምን አይነት ጉዳዮችን ሲዳስሱ አደሩ የሚለውን እንደዚሁ ወደ እናንተ አደረስን። ከዛ በኋላ ደግሞ እንደዚሁ የፕሮፌሰር ጌታሁን እንደዚሁ ላጲሶ ጌታሁን እንደዚሁ የእሳቸው የህይወት ታሪክን በተወሰነ መልኩ አነሳን። በተለይ በሰዎች መካከል ያለው አንድነትና መስተጋብር፣ በሰዎች መካከል ምንም አይነት ልዩነት የለም የሚለውን ነገር አጥብቀው እንደሚከራከሩና በኢትዮጵያ ታሪክ ሰፊ ድርሻ ያላቸው ግለሰብ እንደሆኑ እሳቸውንም አነሳን። በተለይ ታሪክን በመሰነድ በኩልም እንደዚሁም ትልቅ አበርክቶ እንደነበራቸው የፕሮፌሰሩን ታሪክ መለስ ብለን በባልደረባችን ይመራደን በኩል አስታወስናቸው። ከዛ በተጨማሪ ደግሞ እንደዚሁ እንግዳ ጋብዘንም በተለይ ከጎዳና ህይወትን ይገፉ የነበሩ ወጣቶች ወደ ማዕከላት ገብተው እያገገሙ ያለበት ሁኔታና በዛ ዙሪያ እየተሰሩ ያሉ ስራዎች ምን ያህል ውጤታማ ነበሩ የሚለውን ጉዳይ እንደዚሁም እንግዳ ጋብዘን ሰፋ ያለ ቆይታ አደረግን። ከዚህ በኋላ ደግሞ አሁንም እንቀጥላልና በሌሎች ጉዳዮች
እየቀጠልን ነው። እንግዲህ ተመልካቾቻችን አብረውን እንዳሉ ተስፋ እናደርጋለን።
አዎ፣ የዚህ ሰዓት አጋራችን ደግሞ ኢትዮ ቴሌኮም ነው። ኢትዮ ቴሌኮምን በድጋሚ አጋራችን ስለሆነ እናመሰግናለን። ወደ ሌላኛው ጉዳያችን እንለፍ።
እንግዲህ ጤና ይስጥልኝ ፕሮግራማችን ጋር እንግዲህ ቆይታችሁ አብሮን ይሁን። በቀጣይ ደግሞ በአዲስ አበባ ከተማ በተለያዩ አካባቢዎች የተጀመሩ የልማት ስራዎች በመጠናቀቅ ላይ ናቸው። ሪፖርተራችን ወይንሸት ደጀኔ በቦታው ላይ ተገኝታ ተከታዩን አድርሳናለች።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ በዛሬው በኢቲቪ ጤና ይስጥልኝ የቅኝት መሰናዷችን ወደ እናንተ የምናደርሰው የአዲስ አበባ የኮሪደር ልማት ስራዎች ክንውንን ነው። አሁን የሚገኘው እንግዲህ ተመልካቾቻችን በዚህ በ4 ኪሎ አካባቢ ነው። የአዲስ አበባ ከተማ አስተዳደር በኮሪደር ልማት ስራ 96 ኪሎ ሜትር የሚሆነው የእግረኞች መንገድ፣ 48 ኪሎ ሜትር የሚሆነው ደግሞ የተሽከርካሪዎች መንገድ ግንባታ እየተከናወነ ይገኛል። አሁን በሚገኝበት በዚህ በ4 ኪሎ አካባቢ እንግዲህ እንደምትመለከቱት የኮሪደር ልማት ስራ በመጠናቀቅ ላይ ይገኛል። ከዚህም ጎን ለጎን እንግዲህ በከተማ ውስጥ የሚገኙ 400 የሚሆኑ ህንፃዎች የእድሳት ስራ ተከናውኗል። ተመልካቾቻችን፣ የኮሪደር ልማት ስራዎች ከተጠናቀቁባቸው አካባቢዎች የቴዎድሮስ አደባባይ አንዱ ነው። የከተማ አስተዳደሩ እንግዲህ የተሽከርካሪና የእግረኛ መንገድ ኮሪደር ልማት ብቻ አይደለም እያከናወነ የሚገኘው። በከተማዋ አሁን ላይ 70 የሚሆኑ የህዝብ መናፈሻዎችም እየተገነቡ ይገኛሉ። ከዚህ ባለፈ ደግሞ 120 የሚሆኑ የመጸዳጃ ቤቶችም እየተገነቡ ነው ተብሏል። ይህ ከጀርባ የምትመለከቱት እንግዲህ የከተማዋን የውበትና ጽዳት ከመጠበቅ አንጻር የተሰራ ስራ ነው ማለት ነው።
አጠቃላይ ስራ ያው እያየን ያለ ነው። በምንንቀሳቀስበት ቦታ ሁሉ እዚህም ሜክሲኮ ላይም ወደ ፒያሳም ስንንቀሳቀስ የተሰራ ያለው ስራ በጣም ይበል የሚያሰኝ ነው። አሪፍ ስራ እየተሰራ ነው። እንደ መንግስት ያው አጠቃላይ ስራዎችን በዚህ ልክ መስራታቸው ቀን ከሌሊት ወደ ቤታችንም ስንገባ ለስራም ስንንቀሳቀስ 24 ሰዓት የሚሰሩበት አግባብ እኔ የተሻለ ነው ብዬ ነው ማስቀምጠው፣ ጥሩ ነው ብዬ ነው ማስበው። ከትውልድ አንጻር እያየን ያለ ነው። አጠቃላይ አረንጓዴ ቦታዎች፣ እረፍት ማድረጊያ ቦታዎች፣ አጠቃላይ እዚህም አካባቢ እያየን ያለ ነው። የዚህ የሽንት ቤት፣ ወደ ፒያሳ አካባቢ ደግሞ የተሰሩ ያሉት አጠቃላይ ነባር ቅርሶችን ባላጠፋ መልኩ፣ ቅርሶችን በጠበቀ መልኩ ቦታዎችን የማልማት፣ የመስራት፣ የመቀየር ስራ እየተሰራ ያለውን ስራ እኔ የተሻለ ነው። አጠቃላይ በከተማ አስተዳደሩ እየተሰራ ያሉ ስራዎች እኔ እያዩ ያለሁት እንደ ከተማው ነዋሪ ጥሩ የሚባል ስራ እየተሰራ ነው። ይሄ መቀጠል አለበት። አጠቃላይ የከተማው ነዋሪ ደስ የሚያሰኝ ስራ ነው ብዬ ነው ማስቀመጥ።
በአዲስ አበባ ከተማ እንግዲህ የኮሪደር ልማት ስራዎች ከሚከናወንባቸው አካባቢዎች የሜክሲኮ አካባቢ አንዱ ነበረ። አሁን ላይ በዚህ አካባቢ ላይ የአረንጓዴ ልማትና ሌሎች የኮሪደር ልማት ስራዎች ተከናውነዋል። በዚህ አካባቢ ላይ እንግዲህ እንደምትመለከቱት የትራፊክ ፍሰቱም የተሳለጠ ነው። በከተማ ውስጥ የእግረኛና የተሽከርካሪ የመንገድ ልማቶችን ከመገንባት ባለፈ እንግዲህ የደህንነት ካሜራዎች ይገጠማሉ ተብሏል።
ተደፋፍረዋል።
መፍትሄ አይመጣም።
እንደዛ አታስብ። የማይነሳ ምንም ነገር የለም። የምትጠይቀን ጥያቄ properly እየመለስንልህ ነው።
ምክር ቤቱ ከመሰብሰብ የዘለለ ሚና የለውም።
እምቢ ካለ ደግሞ መከራውን ማብላት።
ማንም ላይ ጣቱን መጠቆም አይችልም።
እነማን ናቸው?
የአቅም ችግር አይደለም ያለው፣ የእውቀት ችግር አይደለም ያለው።
አንፈታም ችግሩን የሚል እምነት ስላለኝ ነው።
ችግሩን እንዴት እንቅረፍ? ማን ጋር ነው ያለው ችግሩ?
ወይም ደግሞ መንግስትን ስለረገምን የሚፈታ ችግር የለም።
ኢንጂነር ወንድሙ እንደ መንግስትም ሊመልሱልኝ የሚችሉት ከዚህ ውጭ የለም።
እንደ ጆተኒ ወይም እንደ public phone ሳንቲም ካልከተትክበት የማይሰራ ይሆናል።
ህዝብ የሚያውቁ ጉዳይ ነው።
ከመመሪያ ያለፈ የህግ ማዕቀፍ የለም።
ችግር ያለባቸው አማካሪዎች
የምንደባብቀው ነገር የለም።
ይህ ሴክተር ችግር ሊፈታ አይችልም።
Client ኡ መልካም ፈቃድ ሊከፈለው አይገባም።
የሆነች ነገር አለች ማለት ነው። እሷን ማን ያስተካክላል?
ብቃት አለው። በዚህ አልጠራጠርም።
ፖለቲካውን በተመለከተ ሌት እየሆንን አይመስላችሁም?
ሁሉም ተናጋሪ ሆኖ አዳማጭ በሌለበት
ከነልሁ ከነቁጣው ከነምኑ ነው የሚመጣው።
Side ተይዞ ነው የሚነጋገር ነው።
የምንናገርበት ጊዜና ወቅት ላይ ነው ያለን።
እግዚአብሔር ለሰው ልጆች ከሰጣቸው ትልቁ ስጦታ ንግግር ነው። መነጋገር መቻል ነው።
ካልተግባባን ቀጣዩ ነገር ምንድን ነው?
እንነጋገር ከተባለ ስለምን ልናወራ እንችላለን?
የበለጠ ሰላም ይመጣል። ያለንበትን ችግር ለመፍታት ነው።
መፍትሄ ለማምጣት እንነጋገራለን።
ችግር አለ። ያንን ችግር ከመነጋገር ጋር ደግሞ ጎን ለጎን መረሳት የሌለበት መደማመጥ ነው።
አፍ ካልተናገሩበት በጦርነት የሚመለስ ጥያቄም የለም። በጦርነት የሚመጣም ሰላም የለም።
አብሮ የሚያስኬድህንና የማያስኬድህን ለይቶ ማወቅም መግባባት ነው ብዬ ነው የማምነው።
እኔ እናንተ እንታረቃለን ብለን የትም ብትጠራኝ መምጣት አለብኝ።
እንደዚህ አይነት ንግግሮች ገደብ ቢኖራቸው መልካም ነው።
ከአጥቂና ተጠቂ ጋር ከሆነ
አጀንዳ create ስናደርግ
መናገር አለብን።
ይመጣሉ ብለን በምንገምታቸው በምናስባቸው ነገሮች ውስጥ መነጋገር አለብን።
የትም ሀገር ይሁን ከኢትዮጵያ ውጭ መሆን አለበት።
አንደኛው ጉልበቱ እስኪደክም ድረስ ነው እየተጠበቀ ያለ።
በተናገርኩት ነገር እንደምገደል፣ በተናገርኩት ነገር እንደምታሰር፣
ከዛ ንግግር አንዳች የሚወጣ የጋራ መፍትሄ እናገኛለን ብሎ አይመስልም።
ባይሆን ኖሮ ዛሬ ጎዳና ተዳዳሪ የሆኑ ልጆች ባልበዙ።
የሰላም መንገዱ ሩቅ ነው።
በተንጣለለ ግቢው በአዲስ አበባና አካባቢዋ ያሉ ልጆች እየቦረቁ የማይረሳና አስደሳች ጊዜን ያሳለፉባቸውን የልጆች ፌስቲቫሎች ያዘጋጀው ኢቲቪ የልጆች ዓለም በተለያዩ የሀገራችን ክፍል ያሉ የጦጢት ወዳጅ የሆኑ ልጆችን በያሉበት ተገኝቶ ለማስደሰት ጉዞውን ጀምሯል። ታዲያ በቅርብ ቀን በሐዋሳ ከተማ ያሉ ተመልካች ልጆችን ለማስደሰት ታላቅ የልጆች ፌስቲቫል ይዞላችሁ ሊቀርብ ዝግጅቱን ጨርሷል። ተወዳጇ ጦጢትም የሚወዷትን የሐዋሳ ልጆች ለማግኘት ጓጉታለች። በአስተማሪ ታሪክና ምክራቸው በልጆች የሚናፈቁት አባባ ትልቁና ሳቅና ጨዋታ የሚወደው ቁንጮም በሐዋሳ ልጆችን ለማስደሰት ተዘጋጅቷል። ኢቲቪ የልጆች ዓለም በሐዋሳና አካባቢው ያላችሁ ልጆችን ለማዝናናትና ለማስደሰት በደማቅ ፌስቲቫል ግንቦት 17ና 18 በጉዱማሌ ፓርክና መዝናኛ ማዕከል እንመጣለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሲዳማ ልማት ማህበር ጋር በመተባበር።
ስሜ ጥሩ ወርቅ ደበበ እባላለሁኝ። በሴቶችና ህጻናት ማህበራዊ ጉዳይ ላይ ነው የምሰራ። ጽዳት ከራስ ብሎም ከቤት እንደገና ደግሞ በግቢያችን አካባቢያችንን ያካልላል ማለት ነው። ጽዳት የስልጣኔ መገለጫ ነው። ጽዱ ስንሆን የሀገራችን ምን እንደደረሰችና እኛም የሰለጠን ህብረተሰብ መሆናችን ማሳያም ጭምር ነው። አንዳንድ ጊዜ ሁሉም ሰው ጽዱ ቦታ ነው ብለሽ የምታያቸው ቦታ ላይ ሲጸዳዱ ትመለከቻለሽ። ሰው ደግሞ ከራሱ የሚወጣውን ነገር ራሱ አራግፎ መሄድን ሳይሆን ለሌላ ሰው ማሰብን መቻል አለበት። ያ ችግሩ የሆነው በከተማችን በአዲስ አበባ እንደምታዩ በቂ ሽንት ቤቶች አለመኖራቸው፣ በየጥጋጥጉ በየቦታው ቢያንስ በ100 ሜትር ልዩነት ሽንት ቤቶች አለመኖራቸው ሰዎች እንደዛ ድርጊት ውስጥ እንዲገቡ አድርጓቸዋል። ቦታ ስላጡም ጭምር ነው። ከችግር አንጻርም ነው።
ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ተመልካቾቻችን ተመልሰናል። ጤና ይስጥልኝ ፕሮግራማችን እንግዲህ በቀጥታ ስርጭት ወደ እናንተ እየደረሰ ነው የሚገኘው። የተለያዩ ፕሮግራሞችንም እንግዲህ እስካሁን ድረስ ወደ እናንተ እያቀረብን ነበረ። በቀጣይ ደግሞ ወደ e-commerce ፕሮግራማችን ነው የምንሄደው። ምን ይዟል?
በ e-commerce ዝግጅታችን ወደ በተለይ ደግሞ ከአቪዬሽን ኢንዱስትሪ ጋር በተገናኘ ጉዳይ ነው የምናነሳው። በተለይ በአፍሪካ አየር መንገዶች እርስ በርስ ትብብር አድርገው አንድ ወጥ የአየር ትራንስፖርት እንዲፈጠር በማድረግ በኩል በርካታ ስራዎችን ሲሰሩ ነበር። ነገር ግን እስካሁን ተግባራዊ አልተደረገምና ተግባራዊ ያለመደረጉ ደግሞ በአፍሪካ ዜጎች መካከል የእርስ በርስ ግንኙነቱ፣ የትራንስፖርት ግንኙነቱ በሚፈለገው ልክ ስኬታማ እየሆነ እንዳልሆነና የሚፈለገውም የንግድ እንቅስቃሴ በዛው ልክ ስኬታማ እየሆነ አይደለም። ነገር ግን ይህንን ተግባራዊ ለማድረግ ስራዎች እየተከናወኑ ስለመሆኑ ተገልጿል። ይህንን ጉዳይ በሚመለከት ባልደረባችን ሀምራይት ብርሃኑ ተጨማሪ ዘገባ አላት። እንከታተለው።
ኢትዮጵያን ጨምሮ 17 የአፍሪካ ሀገራት የአህጉራቱን አንድ ወጥ የአየር ትራንስፖርት ገበያ በሙከራ ደረጃ ለመጀመር መስማማታቸው ይታወሳል። ስምምነቱ ንብረትነታቸው ሙሉ ለሙሉ አፍሪካዊ የሆኑ አየር መንገዶች ከአንዱ አገር ወደ ሌላ በሚደረጉ የንግድና ገበያ ተኮር በረራ የተጣሉ ገደቦችን የሚያስቀር ነው። የአፍሪካ አየር መንገዶች ማህበር ዋና ጸሐፊ አብዱራህማን በርቴ እንደገለጹት የአፍሪካ የአቪዬሽን ኢንዱስትሪ በሚጠበቀው ልክ እንዳያድግ የሚገድቡ ዘርፈ ብዙ ማነቆዎች ይስተዋላሉ። ከነዚህ መካከል በአህጉሪቷ በቂ የአየር ትራንስፖርት አለመኖርና የዋጋ ንረት፣ ምቹና ደህንነታቸው የተጠበቀ አየር መንገዶች አናሳ መሆን ይጠቀሳሉ። የዘርፉን ተግዳሮት ለመቅረፍ እንዲሁም በአፍሪካ አንድ ወጥ የአየር ትራንስፖርት ገበያን ለማፋጠን ፖሊሲ አውጪዎች በትኩረት ሊሰሩ የሚገባበት ወቅት ላይ እንገኛለን ሲሉም ጠቅሰዋል። የአፍሪካ አንድ ወጥ የአየር ትራንስፖርት ተግባራዊ መሆን ለአቪዬሽን መስኩ እድገትና የእርስ በርስ የገበያ ትስስርን ለማስፋት የላቀ ሚና ይኖረዋልም ብለዋል።
የአፍሪካ አንድ ወጥ የአየር ትራንስፖርት ገበያ የተወሰኑ መሻሻሎች አሉት። ነገር ግን አሁንም በዝግታ እየሄደ ነው። እንደ አፍሪካ አየር መንገዶች ማህበር ሁሉም ባለድርሻ አካላት ተግባራዊነቱን እንዲያፋጥኑ እየተሰራ ነው። ምክንያቱም ብዙ ሀገራት ፈርመዋል፣ ነገር ግን ተግባራዊ እያደረጉት አይደለም።
ስለዚህ በአሁኑ ወቅት የአፍሪካ የሲቪል አቪዬሽን ኮሚሽን እንደ ዋና ፈጻሚ ሆኖ ለአፍሪካ አንድ ወጥ የአየር ትራንስፖርት ገበያ ተፈጻሚነት እየሰራ ይገኛል።
አፍሪካ ነጻ የንግድ ቀጠና ተግባራዊ መሆን ሲጀምር የአፍሪካ አንድ ወጥ የአየር ትራንስፖርት ለአህጉሪቱ ገበያ መስፋፋት የላቀ ሚና ይኖረዋል ብለዋል። በመሆኑም በአየር ትራንስፖርት ዘርፍ ያሉትን የገበያ አማራጮች ለመጠቀም ለአየር ትራንስፖርት እድገት በጋራ መስራት ይገባል ጸሐፊው አሳስበዋል።
የአፍሪካ ነጻ የንግድ ቀጣናና የሰዎች ነጻ ዝውውር፣ ይህ ምናልባትም የትራፊክ ገደቡ ቢነሳና መዘዋወር ቢቻል እንኳን ትርፋማ የሚያደርግ ገበያና ቢዝነስ ከሌለ የትኛውም አየር መንገድ operate ማድረግ አይፈልግም። ስለዚህ የአየር ትራንስፖርት ዘርፉን ወደፊት ለማራመድና ለአየር ትራንስፖርት እድገት በእነዚህ ላይ ሁሉ ትኩረት ያደረገ ስራ መስራት ይጠበቅብናል።
የአፍሪካ አንድ ወጥ የአየር ትራንስፖርት ገበያ የአህጉሪቷን የአየር ትራንስፖርት ዘርፍ ለውድድር ክፍት ለማድረግ ከ24 ዓመታት በፊት በኮት ዲቯር መፈረሙ ይታወሳል።
እንቀጥላለን ተመልካቾች፣ አንድ ጉዳይ እንንገራችሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በአዋሬ አካባቢ ለሚገኙ አቅመ ደካሞች ከማለዳ ላይ የቤት እድሳት እንደምንመለከተው ዛሬ በማለዳ አስጀምረዋል። ይህ ጉዳይ እንግዲህ በየዓመቱ እንደሚካሄድ ይታወቃልና ዛሬም ጠቅላይ ሚኒስትሩና ቀዳማዊት እመቤት በተገኙበት እዚያው አዋሬ አካባቢ የአቅመ ደካሞችን ቤት የማደስ ስነ ስርዓትን አስጀምረዋል።
በክረምት በጎ ፈቃድ አገልግሎት ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው እንግዲህ በተደጋጋሚ የአቧሬ አካባቢን ገጽታ የሚቀይሩ ስራዎችን ሲያከናውኑም ቆይተዋል።
አዎ፣ ይሄ ጉዳይ እንግዲህ ገጽታ የመቀየሩና አቅመ ደካሞችን የቤት እድሳት የማገዝ ስራ ሌሎችም የግሉ ባለሀብቶችና የማህበረሰብ ክፍሎች እንዲሳተፉ የሚያስፈልግ ጉዳይ ስለመሆኑ ይታወቃልና ይህን ጉዳይ የሚመለከት ባልደረባችን ሮዛ መኮንን ተጨማሪ አላት።
ተመልሰናል። ጤና ይስጥልኝ ፕሮግራማችን ይህንንና የተለያዩ ጉዳዮችን እንግዲህ እየዳሰሰ ከእናንተ ጋር እስካሁን ቆይቷል።
አዎ፣ አብራችሁን ስለነበራችሁ እናመሰግናለን። ስለተከታተላችሁን የጤና ይስጥልኝ ኢትዮጵያ አጋራችን ኢትዮ ቴሌኮም ነበር። እናመሰግናለን። አብረናችሁ የቆየነው ተስፋዬና እንደዚሁም ሶስና ከዛ በተጨማሪ ዳይሬክተራችን ገዛኸኝ ነበር። ከሌሎች የስቱዲዮና የካሜራ እንዲሁም የቀጥታ ስርጭት ባለሙያዎቻችን ጋር አብራችሁ ስለነበራችሁ በድጋሚ እናመሰግናለን። ሰናይ ቀን ይሁንላችሁ።